ሰላም ሰላም የቻናላችን ተከታታዮች እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። የኢትዮጵያ ስፖርት ማለቂያ የሌለው ጉድ ውስጥ ገብቷል። ሰው ከአንደኛው አጀንዳ ወደ ሌላው እየተላጋ እውነተኛው ህመማችን ተሸፋፍኖ እንዳያልፍ ያሰጋል። በእርግጥ ከፓሪስ በፊት የነበረው ውዝግብና የህዝብ ተቃውሞ ፓሪስ ድረስ ዘልቆ ዳግም ወደ አዲስ አበባ እንደተመለሰ ይገኛል። ያም ሆኖ የተወሰኑ ግለሰቦች በሚፈጥሯቸው የተበጣጠሱ አጀንዳዎች ትልቁ ምስል እንዳይጋረድ ያሰጋል። አንዳንድ ሰዎች አሁንም በህግ የማይገዙ እንደሆነ በግልጽ እየታየ ነው። የነሐሴ 7ቱ የቤተ መንግስት የእውቅናና ሽልማት መርሃ ግብር ከህዝብ የተደበቁ በርካታ ጉዶችን አሳይቶን አልፏል። አሁን ላይ የምር የኢትዮጵያ ስፖርት የታመመበት ህመም በግልጽ ገሃድ የወጣ እየመሰለ ነው። ታሪክ የማይረሳው የቤተ መንግስቱ ድግስ ጉዶችን ከቤተ መንግስት አካባቢ ከውስጥ አዋቂዎች ብዙ ነገር እየሰማን ነው። ነሐሴ 7 ቀን 2016 ዓ.ም በቤተ መንግስት የእውቅናና ሽልማት መርሃ ግብር ላይ ሜዳሊያ ካመጡ አራት አትሌቶችና ውሃ ዋናና እርምጃ ከተሳተፉ ሁለት አትሌቶች ውጪ በውድድሩ ፓሪስ ላይ የተሳተፈ አንድም አትሌት በስፍራው እንዳልነበረ መረጃዎች አሳይተዋል። የሀገራችንን ባንዲራ ከፍ ካስደረጉ አትሌቶች መካከልም አንድም አትሌት አልነበረም። እንደ ኢንስትራክተር መሰረት ያሉ አትሌቲክሱን በልምድ ብቻ ሳይሆን በእውቀት ከሚያውቁት ሰዎች ውስጥ አንድም የተጋበዘ ሰው በስፍራው አልነበረም። ፓሪስ ከሄደው ልዑካን ቡድን ውስጥ የተገኙት ሩብ እንኳን አይሞሉም። የቤተ መንግስት የግብዣ ወንበሮች ባዶ ሆነው ሰው የተራቡ ይመስላሉ ይላሉ እነዚህ ውስጥ አዋቂ ምንጮች። ዝግጅቱን በቀጥታ ሲያስተላልፍ የነበረው ኢቲቪ ለምን እንደመጣ ራሱ ግራ ገብቶታል። ካሜራው እንደ ባንዲራ ወዲያ ወዲህ ሲውለበለብ ነበር። የድምፅ ጥራቱ እንደሆነ የነማቱሳላ ዘመን ራዲዮ ይመስላል ሲሉ ነበር የተናገሩት። በዚህ ሁሉ መሃል የድግሱን እራት ሊቋደሱ የመጡ እንግዶች ከፊት ተደርድረዋል። ከእነሱም መካከል የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ ፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት፣ አምባሳደር ብርቱካን አያኖና የመሳሰሉ ከፍተኛ ባለስልጣናት ተሰብስበዋል። ከኋላ ግን ወንበሩ እጅግ በጣም በሚገርም ሁኔታ ባዶ እንደነበረ ተመልክተናል። በቀጥታ ስርጭት ይከታተል የነበረው ህዝብም የጠቅላይ ፍርድ ቤት ፕሬዝዳንቱና የተጋበዙ ሚኒስትሮችን በመመልከት በኦሎምፒክ ለተፈጸሙ ግፎች ፍትህ ሊሰጡ ይሆን እንዴ የመጡት የሚለውን እያሰበ በጉጉት ይጠብቅ ነበር። የባህልና ስፖርት ሚኒስትሯ ዶክተር አሸብርን ለመንካት ይመስል ኦሎምፒክ ተሳትፎ ብቻ አይደለም ብለው ንግግራቸውን ይጀምራሉ። በንግግራቸው መሀልም በተደጋጋሚ ሲንተባተቡ ይስተዋል ነበር። በቀጥታ ይመለከት የነበረው ህዝብም በውስጡ በቃ ዛሬ እነ ዶክተርና ኮሎኔል አለቀላቸው ይል ነበር። ነገር ግን ህዝቡ በንዴት በጋለበት ሁኔታ ጋዝ የመጨመር ይመስል ሚኒስትሯ በተገኘው ውጤት የኢትዮጵያ ህዝብ እንኳን ደስ አላችሁ ብለው ወርደዋል። አቅራቢ የነበረው ጋዜጠኛ ነዋይ ይመር ሚኒስትሯን ይመልስና ለተሳተፉት ሽልማት እንዲሰጡ ይጋብዛቸዋል። የሽልማት ስነ ስርዓት እንደተጀመረ ጋዜጠኛው የተሸላሚዎችን ስም መጥራት ይጀምራል። ነገር ግን አንድም የመጣ አልነበረም። አሁንም ይጠራል። ግራ ሲገባው እንዲያው ተወካይ ካለ ወደዚህ ይምጣ ይላል። አሁንም ወፍ የለም ይላሉ የአራዳ ልጆች። ከፊት የተቀመጡ እንግዶች ያንሾካሹካሉ። የአትሌቲክስ ፌዴሬሽን ፕሬዚዳንትም ወዲያ ወዲህ እየዞሩ ድንገት የመጣ አትሌት ካለ ብለው በሀፍረት ይፈላልጋሉ። አሸብርም በዛ በሚያስፈራ ፊታቸው ፈዘው ቁጭ ብለዋል። በዚህ መካከል አንድ ስም ሲጠራ የውሃ ዋና ተወዳዳሪዋ አለሁ እያለች ትመጣለች። እንግዶችም ደስ ይላቸውና በታላቅ ጭብጨባ ሽልማቷን ተቀብላ ትሄዳለች። በመቀጠልም ክቡር ፕሬዚዳንቷ ለታላቅ ስኬት ላስመዘግቡ አትሌቶች ሽልማት እንዲሰጡ ይጠራሉ። በቅድሚያም ጀግናው አትሌት ቀነኒሳ በቀለ ላደረገው አስተዋጽኦ 50 ካራት ወርቅ ብሎ ጋዜጠኛው በትልቅ ጭብጨባ እንዲቀበሉ ይጠራል። አንድ ሰው እየሮጠ ይመጣል። ታዳሚውም በከባድ ጭብጨባና ደስታ ቆሞ ይቀበለዋል። ፕሬዚዳንቷን በሚያምር ፈገግታ የሚመጣውን ሰው ሊቀበሉ ይጓጓሉ። ነገር ግን ቀነኒሳ ከየት ይምጣ?
አንድ ተወካይ ነኝ ያለ ይቀበላል። እንግዶችም በዝግታ ጭብጨባቸውን ያቆማሉ። እንግዲህ ይሄን የመሰለ ትዕይንት ነበረ በፕሬዝዳንት ጽሕፈት ቤት የተከናወነው ማለት ነው። ሽልማቱ ሲቀጥል ነሐስ ያመጡ፣ ብር ያመጡና አሰልጣኞች ተሸለሙ። በስተመጨረሻም ጋዜጠኛው ልዩ ተሸላሚዎችን ይጠራል። አንዱም አሰልጣኝ ገመዶ ደደፎ ነበሩ። ጋዜጠኛው በከፍተኛ ድምፅ 2 ሚሊዮን እያለ ይጣራል። አሰልጣኙም ዝንጥ ባለ አለባበስ ሽልማቱ ካሰበው በላይ የሆነ በሚመስል ፈገግታ ሽልማቱን ሊቀበል ወደ መድረክ ይመጣል። ነገር ግን ማንም ያልገመተው ነገር ነበር የሆነው። አሰልጣኙ ሽልማቱ ያንሰኛል በሚል ክብር ፕሬዚዳንቱ ፊት ለፊት ጥሎ ሄደ። እንግዳ ባለስልጣናትም ግራ ገባቸው። ፊታቸው ላይ ምን አቅብጦኝ በዚህ ውርደት ቀን ተካፋይ ሆንኩ የሚል የሚመስል ምስል ነው የሚታየው። ጋዜጠኛውም ልምድ አለውና ወዲያው ነገሩ ሳይከር ወደ መጨረሻና ወርቅ ወደ አመጣው አትሌት ታምራት ቶላ ይዞርና 7 ሚሊዮን ብር ሽልማቱን እንዲቀበል ይጠራዋል። እሱም በየዋህ አረማመዱ እየተሽኮረመመ ሽልማቱን ይቀበላል። ሽልማት ስነስርዓቱን በዚህ ያበቃል። ፕሬዚዳንቷም የመዝጊያ ንግግር ያደርጋሉ። ኢቲቪም ይህን የውርደት ቀን ባላስተላለፍኩ በሚል ፕሬዚዳንቷ ንግግራቸውን እንደጨረሱ ስርጭት ያቋርጣል። ድራማውን በዚህ ያበቃል። እቺ ቀን ለሀገራችን ጥቁር ቀን ነች። ቀጣይ ትውልድ በቅጂ የቀረውን እየተመለከተ በእኛ ማፈሩ አይቀርም። ቀጣይ ስለዚህ ሁሉ ውርደት መንስኤና ምክንያት የሆኑ ሰዎች ምንም እንዳልተፈ ሎስ አንጀለሱ ኦሎምፒክ ላይ ይመለሱ ይሆን የሚለው ለጊዜው መልስ አላገኘም። ከዛም በኋላ በተፈጠሩ ብዙ መድረኮች በኦሎምፒክ ኮሚቴ መግለጫ ጭምር እነ ዶክተር አሸብር ያሉትን ሰምተናል። በጣም በሚያሳዝን ሁኔታ አሁንም መፍትሄ ያገኘ አይመስልም። የኢትዮጵያ ስፖርት አሁንም በርካታ ጥያቄዎች መልስ እየፈለጉ ይቀጥላሉ። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁ ስለነበራችሁ እናመሰግናለን። ለሌሎች እንዲደርስም like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።